السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? ሰላም ናችሁ? ያለሁ አልሐምዱሊላህ። ዛሬ ደግሞ የምሰራው ሳሎና ከሪ ነው። ሳሎና ካሪ እሰራለሁ። የሳሎና ካሪ አሰራርን አብረን እኔ ሽንኩርቴን እያቁላላሁ ነው አሁን። እዚህ ጋር ጅንጅብልና ነጭ ሽንኩርት ነው። ይሄ ጨምርበታለሁ። እዚህ ጋር የታጠበ ዶሮ አለኝ። ይኸው በትናንሹ ቆርጬ አጥቤዋለሁ። ለሳሎና ካሪ የሚደረገው ግን صدور ነበር፣ አጥንት የሌለው صدور ስጋ ነበር የሚደረገው። እኔ ግን ያው صدور ስለሌለኝ የተጠቀምኩት ይሄንን ነው። አሁን እነዚህ ላይ بهارات አደርግበታለሁ። ከሁሉም بهارات ትንሽ ትንሽ እናደርግበታለን። ከሙን፣ كزبرة፣ فلفل أسود፣ ጨው፣ مشكل የሚባለው ቅመም ሁሉንም ጨምርበታለሁ። አሁን በደንብ አደባልቀዋለሁ አንድ ላይ። ከዛ በጠቅላላው ሽንኩርቴ ላይ ጨምረዋለሁ። ዶሮዬን እዚህ ጋር ማለት ነው በዘይት ዘይቱን ትንሽ ጠበስ አደርገዋለሁ። ለጣሙም አሪፍ ነው፣ ቶሎም ይበስልልናል። ከመብሰሉ በላይ ደግሞ ለጣሙ በጣም አሪፍ ነው። አሪፍ ጣዕም ይሰጠዋል። ሳሎና ከሪያችንን ትንሽ በዘይት ጠበስ ማድረጋችን ለየት ያለ ምርጥ ጣዕም ነው የሚሰጠው። ያው እንደዚህ ለየን እየሆነ ነው። በጣም ውሃ አልጨምርበትም። በጣም ቀጭን በጣም ወፍራም ሳይሆን መካከለኛ ነው። የተወሰነ ውሃ ነው የምጨምረው። ደረቅ ሎሚ ያደርግበታለሁ። ደረቅ ሎሚ አሪፍ ነው።
ትንሽ የሞቀ ውሃ አድርጌበታለሁ። ሙቅ ውሃ ብንጠቀም የምንጨምረውን ውሃ አሪፍ ነው። አንደኛ ቀዝቃዛ ውሃ ከምንጨምርና እንደገና በአዲስ ከሚፈላ ስጋ ወይም ዶሮም ከሆነ ደግሞ ከሚያገነትርብን የሙቅ ውሃ መጠቀም አሪፍ ነው። ሙቅ ውሃ ጨምሬበታለሁ ትንሽ። ይሄ ቅጠሉ ወረግ ህንድ ይባላል። ወረግ ህንድ ይባላል። አንዳንዶቹ ደግሞ ሳሎና ወረግ የሚሉታል። አሪፍ ነው። ሽታው እንደምንጠቀም በጣም ምርጥ ነው። በተለይ ለሳሎና ካሪ ያስፈልጋል። ይሄ ደግሞ ክሬም ጠባቅ ነው። ክሬም ጠባቅ የተወሰነ ጨምራለሁ። ይሄ ክሬም ጠባቅ ይባላል ለማታውቁት ልጆች ማለት ነው። እንዲሁም ደግሞ ወይንም ደግሞ ክሬም ጠባቅ ይሄ መኮረኒ ላይ የምንጠቀመው ማለት ነው። ለመኮረኒ በሸሜልም ይሄን ነው የምንጠቀመው። ስለዚህ እሱ ነው ማለት ነው። እሱን ትንሽ ጠብ ማድረግ በጣም ነው ያኔ ካሪ ሲሆን እሱን እናደርጋለን። አሁን ከላስ ወጤ እየበሰለ ነው። የዛሬው ሳሎና ካሪ ይሄን ይመስላል። ጨርሻለሁ። ትንሽ ይኸውላችሁ ጨርሻለሁ። አሁን خلاص ገልብጫለሁ ማለት ነው። አሁንም እየቀረን ለመመገብ ብቻ ነው። ወደ መመገብ መውሰድ ነው። خلاص እንደዚህ ነው ሳሎና ኬሪ። ጣሙን ቅመሱት። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ለዛሬ በዚህ ጨርሻለሁ ማለት ነው። ደህና ሁኑ። ባላችሁበት ሰላም ሁኑ። ሰላም አላህ ያደርጋችሁ። Like እና subscribe እንዳትረሱ። Like አድርጉኝ። ወዳችኋለሁ።